ፓርቲዎች የየራሳቸውን እንቅስቃሴ በሚያደርጉበት በቴሌቪዥንም ሆነ በተለያዩ ቦታዎች ሰምቼ ነበረ። ከሰማኋቸው መካከል ያው ጥሩ ይሰራል ያልኩትን በዚህ በምርጫ ካርድ ላይ እንትን በምርጫ ቦታ ላይ አስፍሬያለሁ ማለት ነው። ማንኛውም የፖለቲካ ፓርቲ የህዝብ የመረጠውን በሙሉ ህዝብ የመረጠው ህዝብን በሙሉ ማክበር አለበት፣ የድምጻቸው መከበር አለበት ነው የምለው።
ያው እንግዲህ ሁላችንም በፍትሃዊ መልኩ ከሰራን የሁላችንም ድምጽ ስለሚከበር ሁላችንም ልክ በሆነና ህገ መንግስቱ በሚፈቅደው መልኩ ከሰራን የሁላችንም ድምጽ የተከበረ ነው፣ መብታችን ይከበራል፣ ሀገራችንም ሰላማዊ ትሆናለች ማለት ነው። ስለዚህ ሁላችንም እንደ ህገ መንግስታችን መስራት እንዳለብን ነው ማስተላልፈው።
ለራሴ ይበጀኛል፣ ወደፊት ለሀገሬ ይጠቅመኛል ያልኩትን መርጫለሁ። አገራችን አሁን በዚህ ሰዓት በዲሞክራሲ ስለምትተዳደር በቃ ሁሉም ነገር ቢሸነፍም ቢያሸነፍም በቃ መቀበል አለበት፣ ህዝብ የሰጠውን ድምጽ መቀበል አለበት ነው የሚለው።
እኔም ለመጀመሪያ ጊዜ እንደ መምረጤ እኔ ይሆነኛል ብዬ የማስበውን ፓርቲ መርጫለሁ። የሚሆነውን ውሳኔ እኛው ሁሉም ፓርቲ ተቀብሎ በስነ ስርዓት ከተሸነፉም ካሸነፉም ዋናው ሰላም መሆኑ እነግራቸዋለሁ።
ፓርቲዎች ቢሸነፉም ቢያሸንፉም ፍጹም ዲሞክራሲያዊ መንገድ በሆነ መንገድ መሸነፋቸውንም ማሸነፋቸውን ተቀብለው ሀገራችን ኢትዮጵያን ከአሸናፊው ፓርቲ ጋር በመተባበር ጥሩ ስራ እንዲሰሩ መልእክቴን አስተላልፋለሁ።
ይሆነኛል፣ ይመቸኛል ያልኩትን መርጬ ወጥቻለሁ። አሸንፈው በድምጽ ብልጫ የበለጠው ያው መሸነፉንም የሌሎቹም ደግሞ መሸነፋቸውን አምነው ተቀብለው ለእንትን መነሳት አለባቸው፣ ለልማት ማለት ነው።
ይሄ ሁሉ ህዝብ አምኖባቸው ይሆነኛል ብሎ ህዝቡ እየመረጠ ነው ያለው። ከመረጣቸው በኋላ መጀመሪያ ያስቀመጡትን ግብ አለ። ያን ግብ ተግባራዊ እንዲያደርጉት ነው፣ በውን እንዲያሳዩት ነው የምመክረው።
በአንድ ምርጫ ላይ ያው መመረጥና አለመመረጥ አለ። ያው የትኛውም ፓርቲ ህዝቡ የመረጠው ነው ሊነግስ የሚችለው። ከዚህም አንጻር ውጤቱን የትኛውም እንትን ያለምንም ብጥብጥ ያለ ሰላማዊ በሆነ መልኩ የተመረጠውም ለሀገሪቱ የተሻለ ልማት አደረጃጀትና አፈጻጸም እንትን በማለት ያው ትራንስፎርሜሽን እቅዳችንም ያው ከየአመት አመት እንዲቀጥል ትክክለኛውን ውሳኔ መቀበል አላቸው። ህዝቡ የመረጠው ይጸድቃል ማለት ነው።
በጣም ሰላማዊ ነው ማለት ዲሲፕሊኑ በጣም አሪፍ ነው። እኔ ተመችቶኛል። በቃ የሆነ ጫና ምናምን የለውም። ሰው የሚፈልገውን ስለሚመርጥ በጣም ደስ ይላል። እንግዲህ ዲሲፕሊኑ እስካየው ድረስ ማለት ነው። ሁሉም የሰው ድምጽ የህዝብን ድምጽ መክበር አለበት ማንኛውም ሰው ማለት ነው። በዚህ መሀል መጭበርበር ምን ማድረግ ምናምን ሁሉም በሁሉም side አልጠብቅም። የሁሉ የህዝብን ድምጽ መጠበቅ አለበት ብዬ ነው እንግዲህ መልእክቴን የሚያስተላልፈው ማለት ነው።
ምርጫው እኔ እስካየው ድረስ ሰላማዊ ነው፣ ዲሞክራሲ ነው። ሰው ያለምንም ግፊት እየመረጠ ነው። እኔም እንደዛው ነኝ። እኔ ለእኔም ለሀገርም ይጠቅማል የምለውን መንግስት መርጫለሁ። ማንኛውም ፖለቲካ ፓርቲ ደግሞ የህዝቡን ድምጽ ማክበር አለበት። ከተሸነፈም ሽንፈቱን በጸጋ መቀበል አለበት እና አብላጫ ድምጽ ያገኘው ፓርቲ ደግሞ መንግስት መስርቶ በሰላማዊ ህዝቡን መምራት አለበት። እንደዛ ነው የምለው።
ሁሉም እንግዲህ ከአሸነፈው ጋር ተባብረው የእነሱን እቅዳቸውን እያበረታቱ እና የሚቀራቸውን እየጨመሩበት አምስቱን አመት ደግሞ ጠብቀው ለአምስቱ አመት ደግሞ እንዴት ደግሞ ብርቶች ሆነን ተፎካካሪና አሸናፊ እንሆናለን የሚለውን አብረው አምስቱን አመት ከስራ ጭምር አብረው እንዲሄዱ ነው እኔ እንግዲህ ምኞቴ ማለት ነው። ለሁሉም የማስተላልፈው መልእክትም ይሄ ነው።
በፊት ለፊታችን ህዝብ ተወካዮች ባሉበት ኮሮጆው ተከፍቷል። ወረቀቶች ሁሉ ተቀዷል። ቆጠራ ተደርጓል በስነ ስርዓት። ይህንን አይተናል፣ ቆጥረናል። ቁጥሩንም ተቀብለናል። የመዝገቡንም ቁጥር የመጨረሻውን የህዝቡን ብዛት ተቀብለናል። እነዚህን ነገሮች በስነ ስርዓት እኛ ፊት ለፊት መካሄዱን ታዝቤያለሁ።
አማኑኤል አምዲሳ እባላለሁ። መድረክን ፓርቲ ወክዬ ነው እዚህ ጋር የተገኘሁት እና ምርጫውን ስመለከተው ከጠዋት ጀምሬ እስካሁን በጣም ደስ የሚልና በህዝቡ ዘንድ ተቀባይነት እንዳለው ነው እና በጣም ከማንኛውም ንክኪ ለየትና ነጻ የሆነ ነገር ነው እና እስካሁን እንደኔ ምንም የተሰማኝ ቅሬታና ያየሁት ነገር የለም።